ሙታ የለችም ዛሬ ሲለቀሱ አለ ብሎ እናቱ የሸወደው የለም። እንደ ርዝቅ ከተቅዋ ጋር ይስጠን። ኧረ ሰፊ ርዝቅ ያ አላህ ያ ረብ ያ ረብ እሱ ይረዝቀን። አረብ ሀገር ሰርተን ሰርተንማ እዚህ ስንመጣ ውሃ ነው በረካ የለም። እንጨት አይጠቅመኝም እኮ እኔ ደግሞ አንድ ቀን ሆስፒታል ሄዶ ራሱን ሳይታይ ሲሞት ግን ግመል ሳይቀር ያርዳል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? ማነው የገጠር ልጅ? ኧረ ማነው የገጠር ልጅ? አንድ ክብሪት ተጨርሼ ሁለተኛ እሳቱ ለራሷ አልያዝልኝ ብሎ ማለት ነው። እንዲያው ገጠር ከመኖር ከተማ ለምኖ መብላት ይሻላል። ኧረ ግድልኝ ምን የተወለድሽበትን ታናንቂያለሽ እንዲያትሉ ግን እንደዛ ሳይሆን እንትኑ ነው እኔ የሚያስጠላው። ያው ብዙ ነገር አይታችሁ ስትመጡ እዚህ ደግሞ ስትሆን ያስጠላል። ክብሪቱም ያለኛል እያዝ ብሎ ቡና አንቃቅቼ ልቋል ይታያል። ራቡ ለራሱ ልቤ ሊጠልፈኝ ነው። ወይ ቆርሶ ገና ሰርቻለሁ። አስባችሁታል? ስታጠቡ እያደራችሁ እንዴት ናችሁ ታዲያ? ደህና ናችሁ ወይ? ወላሂ ልቤን ሰለለ ያ አላህ። ማነው የገጠር እናቱ ገበያ ስትሄድበት ቡና አንቃቅቶ ጨቅጭቆ ይሄ እንደዚህ እርጥብ ቡና ማለት ነው። ጨቅጭቆ ቆልቶ ሳር አጭዶ ሳርና ጭድና ጎዝጉዘን ነው የምንጠብቃቸው እናቶቻችን ተገበያ ሲመጡ ብቅ እልም ብቅ እልም ብቅ እያልን 10 ጊዜ ብቅ እያልን እናያቸዋለን። መጡ አልመጡ ማለት ነው። ከዛ መጡ አልመጡ እያየን ብቅ ስትል ጀበናይቱን ጣድ አድርገን ሳሩን ጉዝጉዝ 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 አድርገን እንጠብቃቸዋለን። ከዛ ከረሚላ እንላለን። ከረሚላ ታልገዙ ደግሞ የከረሚላይቱ እናት ሞታ የለችም ዛሬ ሲለቀሱ አለ ብሎ እናቱ የሸወደው የለም። እንደዚህ ቡና አንቃቅታችሁ ቆልታችሁ ቆልታችሁ ከዛ እናቶቻችን ሲመጡ እናቴ ከረሚላ እናቴ አገዳ ምናምን ብስኩት ነው የዛሬማ እንዴ ከረሚላይቱ እናትና ብስኩት ሞታ ሲለቀስ ገበያ ሁሉ አለ ይባላል። ይህ እንግዲህ እርጥብ ቡና ነው። አሁን የቡና ሰዓት ነው። ወላሂ ግን የገጠር የሚያስጠላ ሀያት የለም። ለኑሮ በጣም ያስጠላ። ራሳችሁን ዝቅ ጥቅጥቅጥቅጥቅጥ ነው የሚያደርገው። ኡፍ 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 ደግሞ ብርዱ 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 ትላላችሁ ያለ ብርድ እሳት ምድጃ ዳር ሆናችሁ እንደዚህ የሆነ ነገር ስትሰሩ እሳት የሚለበልባችሁ ይሄ የሆነ ብገን ነው ምንድን ነው የእግራችሁ ስትጥቅ ነው የሚለው። መቼም የገጠር ላይ ሆነሽ ምን እንደዚህ ያደርግሻል እንዲያትሉ ማለቴ ስትኖሩ ወጣ ብላችሁ ሌላ ነገር ስታዩ ሁሉ ነገር አይንጣጣላችሁም። ለዛ ነው እንጂ እኔ የተወለድኩበትን ላንቋሽሽ አይደለም። ግን አሁን ደግሞ በብርድ ሰዓት የአላህ ቁንጫ እንዲያው ገጠር ቁንጫ የማይጠፋው ግን ለምንድን ነው? ለምንድን ነው ግን ገጠር ቁንጫ የማይጠፋው? እዚህ ደግሞ እንቁላል ፍርፍር ልሰራ ነው ቁርሴ። አይ እስኪ የሽንኩርት መክተፊያቱ አላህ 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 ሽንኩርት የለም ዘግዝጎ እሳት ውስጥ ልጄም እያለቀሰ ነው። ኧረ እኔ እስኪ ያለ አይ መትረክረክ እንዲህ ነው ህይወት። ህይወት ገበሬ ባይኖር ከተማው መኖር አይችልም። የገበሬ ኑሮ ቢያስጠላም ማለት ነው። ግን ያ ኢላሂ ያ ጀባር ከተፋ አይታያችሁ። ኧረ ቡናው እንዲያሳሳርረው እናቴ ደግሞ ቡና አቆላል አቆላል ማለት ነው። እንትን ትላለች፣ ታጠብቃለች፣ ወልጣቀኝ እንዳይሆን ምናምን ትላለች። የመሐመድ አከየ ማለት ነው። እና ታውቋቸዋላችሁ። እሳቸው ጅል ቡና ገና ሲፈላ ያውቃል። በሽታው ነው የሚያውቁት እያሉ አንዴ ማለት ነው። አሁን የሉ፣ አሁን ይምጡ አይምጡ አላውቅም። በእርግጥ እንደሌሉ ነበርና የሆነ ቡና አንዴ ከሱቅ ገዝቼ አፍልቼ ማለት ነው ዱቄቱን ግዝት አደረኩና ከሱቅ ገና እየፈላ እያለ ማለት ኧረ ይሄ ቡና አይጥምም፣ ኧረ ይሄ ቡና አይጥምም አሉ ማለት ነው። የሂራ እናት አላህ አላህ ዛሬ የዶሮ አይን የመሰለ ቡና ነው የማጠጣት ነው። በቃ እንዲህ ነው ቡና ተጓሮ ለቀም ዘረር ቆላ። እንግዲህ ገጠር የምታገቡ የገጠር ባል ካላችሁ አግብታችሁ ገጠር የምትኖሩ ገር አላህ ያርግባችሁ፣ አላህ ያድርግባችሁ። ሀያት ሀያት የሀገር መጨረሻ ነው። ጎረድ ጎረድ ሽንኩርቱ ለራሱ አይታያችሁም ደግነቱ። አንቺ የሴክርት እንዲያውም አንቺ ዝርክርክ ብላ ሰርባኛለች። አንቺ እንደዛ ነበር የምትሉ የሽንኩርቱ አከታተል። ያ አላህ ያ አላህ ያ ረብ፣ ኧረ ያ ረብ የተቸገረውን ሁሉ አንተ ረዝቀን። ያ ረብ ርዝቁ የጠበበበትን አንተ አስፋልን፣ የተጨነቀን ፈርጀን። ያ ረብ የታመመውን አሽረን። ያ ረብ የዘና ያለ ያ ረብ ሰፊ ርዝቅ ከተቅዋ ጋር ይስጠን። ኧረ ኧረ ሰፊ ርዝቅ ያ አላህ። ግን አንተን ከማስታወስ ከኢኽላስ ጋር ከኢስቲቃማ ጋር ከመስጠት ጋር ያላችሁን ከመስጠት ለተቸገሩ ከመስጠት ጋር ማለት ነው። ግን ራሴ ብቻ ሳይሆን አላህ የርዝቃችን ሰፋ አድርጎ በመስጠት እንደገና ደግሞ አላህ ያኔ ስታገኙ ያው ስናገኝም ያውነን ስስት ስለሚበዛብን ማለት ስናገኝም ስናጣም ያውነን ግን አላህዬ ከእንትን ጋር ከተቅዋው ጋር ሰፊ ርዝቅን ይስጠን ያ ረብ፣ የማያጨናንቅ ለተቸገሩ ሶደቃ የምንሰጥ ያ ረብ ያ ረብ ያ ረብ እሱ ይረዝቀን። አረብ ሀገር ሰርተን ሰርተንማ እዚህ ስንመጣ ውሃ ነው፣ በረካ የለውም። አለ እንትን ስለምንሰራው ነው መሰል አለ ሴት ልጅ መቼም ርቃ መሄድ ስለማትችል እንደ ምንም አይነት በረካ የለውም። እዚህ ሲመጣ ያ አላህ እንዲያው ጥየው ነው ወይስ ገዝቼበት ነው ወይስ ሌባ ሰርቆኝ ነው የምታስቡ የሚያስብለው። እንዲያው አንድ ነገር ተኮርሳችሁ ወጣ አድርጋችሁ ስትገዙበት የለም እንዲያው በረካ የሚባለውን አላህ ያነሳበት ነውና አላህዬ ሰፋ ያለ ርዝቅ እንዲያው ከተቅዋ ጋር ከኢኽላስ ጋር እሱን ከመገዛት ጋር ያ ረብ ይስጠን ያ ረብ። ከምንም በላይ ደግሞ አላህዬ አፊያ ይስጠን። አፊያ ከምንም በላይ ነው። ይኸውላችሁ እና ውድ ተመልካቾች ይሄን ይመስላል ቡና ማንካካት። እና እሳቱ ጠፋ መሰል። ውይ ጉልቻ፣ እችን ጉልቻ የሚያስታውሳለ። ያ ሳትር ሰትርና እንጨት አይጠቅመኝም እኮ እኔ ደግሞ እንጨት።
ከገጠር ሀብታም የከተማ ሊስትሮ ይሻላል። ራሳችሁን ቁርምድምድ ያደርጋችሁ ነው የምትገሉት። ታሞ አንድ ቀን ሆስፒታል ሄዶ ራሱን ሳይታይ ሲሞት ግን ግመል ሳይቀር ያርዳሉ። የማከሴ እየተለቀለቁ የሚኖሩት ሁሉ ማለት ነው። እና ውድ ተመልካቾቼ ማለት አሁን ዶክተር ቆልቼ ቪዲዮ ስለሚረዝምባችሁ ኢንሻአላህ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ወሰላሙ አለይኩም።